አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ። ድንግል ሆይ ውለታሽ አይጠፋም ካሳቤ። ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ። ድንግል ሆይ ውለታሽ አይጠፋም ካሳቤ።
በስመ ሥላሴ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። እስከዚህ ሰዓት ያደረሰን ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በያላችሁበት የእግዚአብሔር ሰላም የእመቤታችን የቅድስት ድንግል ማርያም ብርቻ በረከት በሁላችን ላይ ይደር እያልኩ ሰላምታዬ ይድረሳችሁ። እንደምን አላችሁ ውድ ቤተሰቦቼ፣ የሉሌ ቋንቋዬነሽ ዩቲዩብ ቻናል ቤተሰቦቼ እንደምን አላችሁልኝ? ዛሬ እንግዲህ መስከረም 12 2013 ዓመተ ምህረት ወደ ታሪካዊው ታምረኛው ቦታ ወደ ሽንቁሮ ቅዱስ ሚካኤል ቤተክርስቲያን እየተጓዝኩ ነው። እንደምታዩት የእንጦጦን ፓርክ እያለፍኩ ነው። በዚህ በእንጦጦ ተራራ ላይ እየተሰራ ያለ አዲስ ነገር አለ። እሱን እያለፍኩኝ ከዛም ቀጥሎ እመቤታችንን እናገኛታለን። እንጦጦ ማርያም ማለት ነው። ርዕሰ አድባራት መንበረ ፀሐይ የምታዩዋት እመቤታችን ቅድስት ድንግል ማርያም የእንጦጦ ንግስት የአጼ ሚኒሊክ ቤተ መቅደስ እጅግ ታምረኛ ናት። እሷን አልፌ ነው የምሄደው እንግዲህ ወደ ሽንቁሮ ቅዱስ ሚካኤል ወደዛ ነው እማልፈው። ባለፈው እንደነገርኳችሁ በባለፈው ቪዲዮ ላይ እንደገለጽኩላችሁ እጅግ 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 ያማረ የተዋበ ጥልቅ ረጅም ሰፊ በአይነቱ በሀገራችንም ይሁን በአፍሪካ እንደዚህ አይነት ትልቅ ካቴድራል ቤተክርስቲያን እንግዲህ እስካሁን አላየሁም። ወደዚያ ነው እየሄድኩ ያለሁት። ቦታው ላይ ባለፈው እንዳሳየኋችሁ ዛሬ እንግዲህ ከሰኔ በኋላ ማለት ነው የሰኔ ሚካኤል ነበር እዚህ ቦታ የመጣሁት። ዛሬ መስከረም ነው። ከሰኔ እስከ ሐምሌ አንድ ወር፣ ከሐምሌ እስከ ነሐሴ 2 ወር፣ ከነሐሴ እስከ መስከረም 3 ወር፣ በሶስተኛ ወሬ ነው የመጣሁት። በሶስተኛው ወር እንግዲህ በእናንተ በኩል የደረሰውን በእናንተ በኩል የመጣውን በዚህ ይሄን ቪዲዮ አይታችሁ ሉሌ ቋንቋዬነሽ ዩቲዩብ ቻናል ላይ ያለውን ቪዲዮ አይታችሁ የላካችሁትን ብር ለማድረስ ነው። አሁን ወደ አውደ ምሕረቱ እንሄዳለን።
ባስተላለፍኩት መልእክት በባንኩም በተጻፈው ቁጥር እንደዚሁ እየደወሉ ለእኔም ከሌላ አብያተ ክርስቲያናት ከሌላ ከሚረዱት ጋር ብር እየላኩ ለዚህ ህንፃ ቤተክርስቲያን እንደዚሁም ደግሞ እነዚህ እያለሁ ሀገሬ እያለሁ ቅዱስ ሚካኤል ሽንቁሮ ቅዱስ ሚካኤል በጸበሉ ድኛለሁ፣ በመስቀሉ በእምነቱ ድኛለሁ፣ አሁንም እየደረሰልኝ ነው እያሉ ያንን ቪዲዮ እያዩ የኔን ቪዲዮ የኔን ዩቲዩብ account ሙሉ ቋንቋ ዩቲዩብ ቻናል የሚባል አለኝና በዛ ባስተላለፍኩት መሰረት ከሰኔ 12 በኋላ አሁንም ወደፊት በጣም ብዙ ሰዎች እዚህ ቦታ ላይ ለመምጣት የሚናፍቁ አሉ። በአረብ ሀገር ያሉ፣ በአውስትራሊያ፣ በአሜሪካ፣ በካናዳ ያሉ ክርስቲያኖች፣ ኢትዮጵያውያን የኦርቶዶክስ ልጆች ይሄንን ቦታ የሚያውቁት በስም የሚያውቁት በአካል ለመምጣት በአካልም የሚያውቁት እስክመጣ ድረስ እያሉ እዚህ ለአባቶች መልእክት ያስቀመጡ ጸሎት አድርጉልን ያሉ በጭንቀትም ላይ ይሁን በስደትም ላይ ይሁን ለሀገሬ እንዲያበቃኝ ልጆቼን እንዲጠብቅልኝ እኔንም እንዲጠብቀኝ እስክመጣ ድረስ ይህንን አድርስልኝ፣ ለህንፃው ይህንን አድርስልኝ፣ ደጁ ላይም እንዲመጣ እንዲሁ ይሳላለሁ ስለጤን ብለው ለጊዜው አሁን በእኔ እጅ የመጣው ቀጥታ ሙሉ በሙሉ አባቶችም ኢንጂነርም ባሉበት ለህንፃው ለዚህ በኢትዮጵያ አይደለም በአፍሪካም አይደለም በዓለም ልለው እችላለሁ። እንደዚህ አይነት እጅግ ጥልቅና ምጡቅ የሆነ ህንፃ ቤተክርስቲያን ያየሁት የለኝም። የዛሬውን ያመጣሁትን በእጅ ያመጣሁትን 77,800 ብር ይኸው እየተቀረጸ ነው። የላኩትም ሰዎች እንዲያዩት ያላኩም ሰዎች እንደዚሁ በረከትን እንዲካፈሉ ከዚህ ቦታ ላይ ከቤተ ክርስቲያን ከዚህ ከትልቁ ተአምሩ ከበዛለት ከሽንቁሮ ቅዱስ ሚካኤል ያሁንም ያልቻሉ እንዲችሉ እንዲያስቡት፣ እንዲያዩት፣ እንዲመለከቱት የላኩትም ደግሞ ሰዎች እንደውም ዘረዝራቸዋለሁ፣ ክርስትና ስማቸውን እየመጥቻለሁ። እንደው እነሱ አያምኑም ብዬ ሳይሆን ደስ እንዲላቸው ማለት ነው። በአባታችን ፊት በአባቶቼ ፊት እናገራለሁ፣ እገልጻቸዋለሁ ለሌሎቹ። ምክንያቱም አሁን በአሁኑ ሰዓት ስንዴውና እንክርዳዱ ተቀይጦ የቤተ ክርስቲያን ልጆች ምዕመናን ተቸግረዋል። ብዙ አሁን በዚህ በቴክኖሎጂው ዓለም ብታዩ ብዙ የዋትሳፕ ማህበር ተከፍቷል። ብዙ የቴሌግራም ማህበር ተከፍቷል። ብዙ የፌስቡክ group ተከፍቷል። በዛ group ውስጥ መነኩሴ ነኝ እያሉ፣ ባህታዊ ነኝ እያሉ በእምነት እየወሰዷቸው ገንዘባቸውንም እያስላኩ እዛ አረብ ሀገር እዛ በአውሮፓ ስንት ነው ደም ተፍተው የሚሰበስቡትን ብር እውነተኛ መነኩሴ ነው እየመሰላቸው፣ እውነተኛ ቤተክርስቲያን የደረሰ እየመሰላቸው፣ እውነተኛ ባህታዊ ጋር እየደረሰ እየመሰላቸው ገንዘባቸውን የተበሉ ብዙ እየሰማን ነው። በየዋትሳፑ group፣ በየቴሌግራሙ group ከተበሉ በኋላ ከስንት ሚሊዮን ብር በኋላ የሚነቁ አሉ። ሲታይ ሲመረመር ቦታው ላይ መጥተው እንደዚህ አይነት ገዳም የለም፣ እንደዚህ አይነት ሰው የለም። በሌላ እምነት ያሉ ሰዎች መቼም የዋህች ቤተክርስቲያን በየዋህነት አግኝተዋታል። በስሟ በጣም ብዙ ሰዎች ለጊዜው ሊሆን ይችላል የከበሩበት አሉ። ያንን ሐሰተኛውን ከእውነተኛው ለመለየት ይኸው ቦታው ላይ መጥቼ አስረክቤያለሁ። በዚህ የተማረራችሁ ሰዎች፣ በውሸት እንደዚህ የሚያደርጓችሁ ልጆች በመላው ዓለም ያላችሁ፣ በውሸት ባህታውያን፣ በውሸት መነኮሳት፣ በውሸት ቤተ ክርስቲያን፣ በውሸት ማህተም እንዲህ የሚያደርጓችሁን ተማራችሁ ሳትተው እውነተኞቹን እንድትረዱ ይሄንን ለማሳየት ነው። እውነተኞቹ እውነተኛው ቦታ ላይ ቆሜ እዚህ ቦታ ላይ በተለይ ይሄ ኮሮና ከገባ ጀምሮ ካህናቱ የተፈተኑበት ቦታ ነው። አገልጋዩ የተፈተኑበት ቦታ ነው። ይህን የሚያክል ዓለምን የሚያኮራ ቤተክርስቲያን ቆሞ ነገር ግን በእንደዚህ የተፈተነበት ቦታ ነው። ሁላችሁም ይህንን የምትሰሙት እዚህ ያላችሁትም ውጭ ያላችሁትም ዓይናችሁን ጆሮአችሁን ከእውነተኛው ቦታ እንዳትመልሱ ነው። ለነፍሳችሁም ነው፣ ለስጋችሁ ብቻ አይደለም። ለነፍሳችሁም ያ ላብ አልቧችሁ ወርቃችሁ ተነስታችሁ በሰው ሀገር በሰው ፊት ተገርፋችሁ ከምትሰሩት ለዚህ ቦታ ለዚህ ቤተክርስቲያን ለሌሎቹም ስታደርጉ እግዚአብሔር ይቀበላችኋል። የላባችሁን ዋጋ ስለሰጣችሁ። ወልደ ሚካኤል ይባላል። አሜሪካ ነው። ደውለልኝ። እኔ ሚካኤል ብዙ ነገር አድርጎልኛል። ከወጣሁ ከሀገሬ 35 ዓመት ሆኖኛል አለ። እንግዲህ ከ35 ዓመት ከ30 ዓመት በላይ ሆኖኛል። አሁን ይህንን ቪዲዮ አይቼ ቅዱስ ሚካኤል ይኸው የሰራሁትን ምንም የሰራሁትን ጠቅላላ ባይሆንም እንደው ለበረከት ብሎ $1000 ልኮ 45,200 ብር ወልደ ሚካኤል። ወለተ ማርያም ይባላሉ። የዓለም ስሜ አትናገር ብለዋል። ወደፊትም እልካለሁ ብላለች። ኒውዚላንድ ነው ያለችው። ለጊዜው ግን ወለተ ማርያም፣ ወለተ ብርሃንና ጽጌ ድንግል ብለህ የልጆችን ስም አስነሳልኝ። ለጊዜው 10,000 ብር አስገብቻለሁ ልኬያለሁ ብለዋል። ያው ይዤ መጥቻለሁ። ደግሞ ታዩታላችሁ። አበባዬ ለማ ይባላሉ። እህተ ዮሐንስ በክርስትና ስማቸው ከቤተሰቦቻቸው ጋር ገብረ ወልድ፣ ተስፋ ሚካኤል፣ አክሊለ ሰማይ፣ ክንፈ ሚካኤል፣ ተዚተ ገብርኤል፣ እሴተ ገብርኤል ቤተሰቦቻቸው ናቸው። ጸሎት አስደርግልኝ ለጊዜው ነው አሁን ይሄን የላኩት። አሁንም እቀጥላለሁ ለቅዱስ ሚካኤል ብለው 20,520 ብር አስገብተዋል። ሐሬተ ወይን ይባላል። እቺ ደግሞ እዚሁ አዲስ አበባ ናቸው። ስልክ ደውሎልኝና ቪዲዮን አይቼ ነው 4,000 ብር አስገባለሁ፣ 2,000 ብር ለሽንቁሮ ቅዱስ ሚካኤል፣ 2,000 እዛ ዘንድሮ አስራ ማርያም በዓታ ለማርያም አዲስ የወጣች ቦታ አለች። ለዛ ስትለኝ ብላ ደውላልኝ ነው። እህተ ገብርኤል ትባላለች በክርስትና ስሟ። 2,000 ብር አጠቃላይ 77,720 ብር ነው። 80 ብሩን ጨምሬ 77,800 ብር ለዛሬ ለመጀመሪያ። እንግዲህ ይህንን የተናገርኩት ዝም ብሎ ማስገባት ይቻላል። አንዳንዱ ለውዳሴ ከንቱ የሚናገር አለ፣ ለምሳሌ የሚናገር አለ። ምሳሌ መሆን አርአያ ለመሆን ነው። በመላው ዓለም ያሉት አሁን አሃ እኔም ብልክ በቀጥታ እንዲደርሳል ማለት ነው ብለው እየፈሩ እንደዚህ የሚፈሩ አሉ እና ይሄንን ለማሳየት ነው። ላኩ። እውነተኛ አባቶች አሉ፣ እውነተኛ አገልጋዮች አሉ፣ እውነተኛ ህንፃ አሰሪ ኮሚቴዎች፣ እውነተኛ የቤተ ክርስቲያን ካህናት አለቆች አሉና እንደዚህ መላክ ትችላላችሁ። ገንዘባችሁን ዛሬ ቤት ስሩበት። ገንዘባችሁን ዛሬ በሰማይ ቤት ስሩበት። በሰማይ ቤት መስራት ማለት ይኸው ሰማያዊ ቤት እየሰራ ነው። ይኸው ያለሁት ሰማያዊ ቤት ነው እና ይሄንን አበክሬ ለመናገር ነው እንጂ ባለሁበት ማስገባት እችል ነበረ። እንግዲህ የሁሉንም የስም አሁን አባታችን ክቡር አባታችን መጋቤ ብርሃናት ጸሎት አድርገው በያሉበት ጸሎቱ ይደርሳቸዋል። እናንተም በርቱ። በስዕለትም በሃይማኖትም በእምነትም ኦርቶዶክሳውያን መቆም አለብን። ለሌሎች ብርሃናችን እንዲበራ ያስፈልጋል። እግዚአብሔር ከሁላችን ጋር ይሁን።
ሰላም ለሀገሪቱ ኢትዮጵያ ለታሪኳ ወለሰራዊቷ ወለሃይማኖታ ወለሕዝቧ ጸግዋ ሰላም፣ ጸግዋ ሰላም፣ ጸግዋ ሰላም፣ ጸግዋ ሰላም ለሀገሪቱ ለኢትዮጵያ፣ ለሀገሪቱ ለኢትዮጵያ፣ ለሀገሪቱ ለኢትዮጵያ፣ ለሀገሪቱ ለኢትዮጵያ። ጸግዋ ሰላም፣ ጸግዋ ሰላም፣ ጸግዋ ሰላም፣ ጸግዋ ሰላም ለሀገሪቱ ለኢትዮጵያ፣ ለሀገሪቱ ለኢትዮጵያ፣ ለሀገሪቱ ለኢትዮጵያ፣ ለሀገሪቱ ለኢትዮጵያ። ሰላም ስጣት፣ ሰላም ስጣት፣ ሰላም ስጣት፣ ሰላም ስጣት ለሀገራችን ኢትዮጵያ፣ ለሀገራችን ኢትዮጵያ፣ ለሀገራችን ኢትዮጵያ፣ ለሀገራችን ኢትዮጵያ። ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሚካኤል ሐመልማለ ወርቅ፣ ሚካኤል ሐመልማለ ወርቅ፣ ሚካኤል ሐመልማለ ወርቅ፣ ሚካኤል ሐመልማለ ወርቅ።
ያክብርልኝ። የዛሬ ወርም መጥቼ እንደዚሁ በተለይ በውጭ ያላችሁት ይህንን የምትሰሙ እንደዚሁ የምትልኩትን ለመንገድም ይሁን ይዞ ለመምጣትም ይሁን እኔ ታዛዥ ነኝ። ለስለታችሁንም ለሕንፃው ብቻ ለቅዱስ ሚካኤል ብላችሁ አድርስ በሉኝ፣ አደርሳለሁ። ያስገባችሁም አላችሁ። በዚህ አጋጣሚ በእንትኑም በአካውንት ያስገባችሁም ጸሎቱ ይደርሳችኋል። ክርስትና ስማችሁ ይደርሳችኋል። አሁን ኢንጂነር ነው ቅድም የተናገርኩት በሙሉ አባታችን በኋላ ጸሎት ያደርጋሉ። ይኸው ቅድም የተናገርኩት ሁሉም ብር ይኸው ገብቷል። ለመላችሁ
ዘማሪያችን መዋዕለ ስብሐት መምህር ሰገድ በዚህ ቅዱስ ስፍራ ላይ መጥተው እየተሰራ ያለውን ግሩምና ድንቅ የሆነውን ሕንፃ ቤተክርስቲያን ቀርጸው ለዓለም የሚተዋወቅና በሀገር ውስጥ ብቻ ያሉት ሳይሆን በውጭም ያሉት ኦርቶዶክሳውያን ከዚህ ከታላቁ መልአክ ከቅዱስ ሚካኤል ከሽንቅሮ ቅዱስ ሚካኤል በረከት ማግኘት አለባቸው በማለት በእውነት እዚህ ድረስ መጥተው ቀርጸው ባስተላለፉት መሰረት እኛም በጠየቅናችሁ መሰረት በዛሬው ዕለት እንደሰማችሁት እንደተነገረው ለህንፃ ቤተክርስቲያን ስራ 77,720 አስገብታችሁልናል። እኛም ተረክበናል፣ ደርሶናል። እግዚአብሔር ይስጥልን እንላለን።
እና ስማቸውን በመምህራችን በመኃልየ ስብሐት በኩል በመላክ በመምህራችን አገልጋዮች በኩል ዘወትር ጸሎት የሚደረግላችሁ መሆኑን እያስገነዘብን ይህንን መልካም ስራ እንድታስቀጥሉልን በቅድስት ቤተክርስቲያናችን ስም እንጠይቃለን ማለት ነው። በዛሬውም ዕለት የሰጣችሁን እስካሁንም ድጋፍ ያደረጋችሁልንን ወደፊትም ለመደገፍ ያቀዳችሁትን በሙሉ እግዚአብሔር ሁላችሁንም ከክፉ መከራ ከክፉ ጠላት ሁሉ ከነቤተሰቦቻችሁ ከነጓደኞቻችሁ እግዚአብሔር አምላክ ይሰውርልን ይጠብቅልን። የሰጣችሁትን ስጦታ ለኃጢአት መደምሰሻ ለመንግሥተ ሰማያት መውረሻ አድርግላችሁ። ይህንን መልካም ድጋፋችሁን አጠንክራችሁ እንድትቀጥሉ የእግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ አባቶቻችን ሐዋርያት ስልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም በዚህ ቅዱስ ስፍራ ያላችሁ በሀገር ውስጥም በውጭውም ዓለም የምትገኙ ሁላችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ከክፉ ነገር ጠብቆ ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ መሐረነ ክርስቶስ እንበል። ስለ እናቱ ስለ ድንግል ማርያም ብሎ ያለፈውን ይቅር እንዲለን በሚመጣውም እንዲጠብቀን ዳግም በእንተ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ወከዋቴ አበሳ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።
እልል በሉ በደንብ። 7700 ብር ለህንፃ መቶ 77,700። ኮሮና አጥፋልን፣ የሰጠው እግዚአብሔር ይስጥልን። በረከቱን ጎበኝልን፣ ሀገራችን ሰላም ያድርግልን። መሐንዲሳችንም እንደው ሰላም ይስጠው፣ አጋንንቱ ያርቅልን። መምህራችን እድሜና ጤና ጸጋ በረከት ይዘው ይግቡልን።
የአገልግሎት ዘመኑን ያርዝምልን።
አሜን። ዛሬ ደግሞ ከዋናው እግዚአብሔር ጥበቡን እውቀቱን ከገለጸለት ይህንን ህንፃ እንዲህ አድርጎ ጀምሮ እያሰራ ያለ ውድ የተዋህዶ እንቁ የቅዱስ ሚካኤል ልጅ የሆነው ወንድማችንም አባታችንም ነው። ኢንጂነር እንደምን አሉ?
እግዚአብሔር ይመስገን።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
እንደው በጣም የሚገርም የሚደንቅ ነውና እንደው ይሄንን ህንፃ መቼ ነው የጀመሩት?
እንግዲህ ይሄ በ2008 አካባቢ ነው እቅዱ የታቀደውና የተባለው። እዚህ የደረሰው በ3 ዓመት ከምናምን ጊዜያት ውስጥ ነው ማለት ነው።
በ3 ዓመት። አጠቃላይ ስፋቱ፣ ጥልቀቱ፣ ቁመቱ፣ ምጥቀቱን እስኪ ግለጹት።
ያው እንግዲህ ሽንቁሩ ታምረኛ ነው። ታምረኛ ሰሚ ታቦት ነው። እዚህም ደግሞ ብዙ ታምር የሚደረግበት፣ ሰው በአልጋ መጥቶ ቀጥ ብሎ አልጋውን ተሸክሞ የሚሄድበት፣ ብዙ ታምራት የሚደረግበት ቦታ ነው። ስለዚህ ይሄ ቦታ ትልቅ ነገር ነው የሚያስፈልገው ብለን ተነስተን ነው እንትን ያለው። ተራራ ነበር እንደሚታየው፣ ዙሪያውን ያለው ነገር ተራራ ነው። ተራራውን ንደን ነው ይሄንን ቤተክርስቲያን እንትን ያለው። Almost በ jackhammer ብቻ፣ በማሽን ብቻ 6 ወር ተራራውን ለመናድ ፈጅቶብናል።
አሁን ያለበትን ተራራ ሜዳ
ተራራ ነበር ሜዳ ለማድረግ ማለት ነው። ለምን ይሄ በትንሹ ህንፃው ብቻ ያረፈበት 5000 ካሬ ሜትር በላይ ነው። ስለዚህ ዙሪያውን ደግሞ ያለው ነገር ማጽዳት ያስፈልግ ስለነበረ እንግዲህ ይህን ቤተክርስቲያን ስንጀምረውም ምንም ነገር አልነበረም። እኛም ደግሞ ከወንድሞቼ ከጓደኞቼ ጋር ሆነን ለምን እዚህ ጋር ተብለን ጥሪ ቀረበልን፣ መጣን። እንግዲህ 5 ሳንቲም አልነበረውም፣ በዱቤ ነው የጀመርነው። ማሽኑ ሲገባ በዱቤ ጓደኞቻችንን እስቲ ኑ አንጡ ስሩ ሚካኤል ይሰጣችኋል በሚል ነገር አመጣናቸው። እንግዲህ እንደምታዩት ምንም በብሎኬት ወይም የሸክላ እንትን ነገር የለውም። ግድግዳዎቹ እንዳለ የምታዩቸው በ shear wall በኮንክሪት የተሰሩ ናቸው። ለምን የተራራማ ከፍታ ቦታ ላይ ስለሆነ ያለ መሬት መንቀጥቀጥንም ሌላ ነገርም እንዲችል እንዲቋቋም ተደርጎ የተሰራ ነው። አጠቃላይ ስፋቱ 5000 ካሬ ሜትር በላይ ነው። Basement አለው፣ ክርስትና ቤት፣ ንዋያተ ቅድሳት ማስቀመጫ፣ እንዲሁ ደግሞ ቤተ መቅደሱ ጋር ብናየው ደግሞ ቤተ መቅደሱ ጋር ንዋይ እንትን አለው። አጠቃላይ ከመሬት እስከ ላይ ከፍታው ድረስ ወደ 44 ሜትር ከፍታ አለው። ይህም ማለት ወደ ዘመናዊ ወደ ፎቅ ብንቀይረው ወደ ባለ 16 ፎቅ ህንፃ ማለት ነው።
እንግዲህ አሁን ያለንበት ወደ የተወሰነው አካል ወደ 12 ሜትር ላይ ደርሰናል። የተወሰነው አካል ደግሞ 9 ሜትር ላይ ደርሰናል። ከዚህ በኋላ እየተሰበሰበ እየተሰበሰበ የመስቀል ቅርጽ ያለው ስለሆነ እየቀለለ ነው የሚመጣው ብለን እናስባለን። ብዙ ጊዜ መለመን አይመቸኝም፣ አልፈልግም። ሚካኤል ለማኝ አይደለም፣ አይለምንም። ሚካኤል ይለመናል እንጂ ማለት ነው። ስለዚህ የሚሰጥ ሰው ለመቀበል እንደሆነ እንዲያውቅ እፈልጋለሁ። እዚህ ጋር ያለውን ነገር ለእግዚአብሔር በማቀበል፣ በመስጠት፣ በመታዘዝ ብዙ እንዲያተርፉ እንፈልጋለን። ስለዚህ ሚካኤል የገንዘብ የሰው ድሃ አይደለም። አንዱን አስነስቶ ማስነሳት ይቻላል። ግን በተገባለት ቃል ኪዳን መሰረት ሁላችንም ደግሞ እንድንድን ስለሚፈልግ ጊዜ ተሰጥቶናል። ስለዚህ ይህን ጊዜ ተጠቅመን ያለንን ነገር፣ ጉልበት ያለን በጉልበታችን፣ እውቀት ባለን በእውቀታችን፣ ገንዘብ ያለን በገንዘባችን መተን ጠጠር ጥለን የበረከቱ ተሳታፊ እንድንሆን እንፈልጋለን። ይሄ ቤተክርስቲያን ያው የሚካኤል ይባል እንጂ የሚካኤል ዙፋኑ በሰማይ ነው። ለእኛ ክብር ነው። ብንታመም መተን የምንጠመቅበት፣ ስጋና ደሙ የምንቀበርበት፣ የምንከብርበት የራሳችን ጌጣችን ሞገሳችን ነው። ስለዚህ ብዙ ጊዜ ከየት እናመጣለን ብለን አናውቅም። ሚካኤል ራሱ ሁሉን ነገር ስለሚያዘጋጅልን ማለት ነው።
ስንት አብያተ ክርስቲያናት አሰርተሃል ኢንጂነር በዘመንህ ወይም ደግሞ በጸጋ በእውቀትህ? ሙሉ ስምህን አልተናገርክም ቅድም። እንግዲህ አንተ ብያለሁ፣ ይቅርታ መጀመሪያ።
እኔ ብስራት ዳንኤል እባላለሁ። ሙያዬ መሐንዲስ ነኝ። ያው እንግዲህ እኔም ወደዚህ እንትን ውስጥ የገባሁት ቤተክርስቲያን ማገልገል፣ አንዳንዴ ሰው በፍቅር ያገለግላል እግዚአብሔርን፣ አንዳንዴ በቁንጥጫ የሚያገለግል አለ። በተለያየ መንገድ ወደ እግዚአብሔር እቅፍ ውስጥ የሚከተም ማለት ነው። ምናልባት እኔ ተቆንጥጦ ከገቡት ውስጥ ነኝ ብዬ ነው የማስበው። በጣም ያመኝ ነበረ። ትሞታለህ ተብዬ አንድ ሁለት ወር ቀርቷል በተባልኩበት ሰዓት ላይ፣ ተስፋ በቆረጥኩበት፣ ባዶ በሆንኩበት ሰዓት ላይ ሰው እውነት ነው፣ ሰው እግዚአብሔርን የሚፈልገው በጣም ተስፋ ሲቆርጥ ምንም ነገር ሲሆን በራሴ አረጋግጫለሁ። ጅሩ አርሴማ ነው የሄድኩት። ብዙ ጊዜ አርሴማን ያላቃትም ነበረ። እመቤቴ ነው የምትመስለኝ የነበረውና እዛ ሄድኩኝ። 8 ዓመት የሚያሰቃኝ የነበረውን በሽታዬን ሮብ ገብቼ ሐሙስ ድኜ ወጣሁ። ለእግዚአብሔር የሚሳነው ነገር የለም።
ያን ጊዜም ኢንጂነር ነበር?
ያኔ መሐንዲስ ነኝ። አዎ፣ ምን አዎ ነበርኩኝ። ያኔ መሐንዲስ ነበርኩኝ። ግን ስራዬን የምሰራው የነበረው ያኔ ዓለማዊ ነገር ላይ ነኝ ያለሁት፣ ሌላ ሌላ ነገር ላይ ነው እንጂ ብዙ ጊዜ የእግዚአብሔር ነገር ለቤተ ክርስቲያን ለመስራትም መነሳሳቱም አልነበረኝም እውነት ለመናገር ማለት ነው። ከዛም በኋላ ግን ተቀጥሬ የምሰራበትን ስራ ሁሉ ተውኩኝ። ከዛም በኋላ ህይወቴ እንዳለ መጀመሪያ የማስቀድመው ቤተክርስቲያንን ነው። ቤተክርስቲያንና ቤተክርስቲያን የትም ከተባልኩኝ ዲዛይን ከመስራት ጀምሮ፣ ስራውን ከመቆጣጠር ጀምሮ፣ አስራት በኩራቴን ከማውጣት፣ ጓደኞቼንም ከማስተባበር ጀምሮ ማለት ነው። እና የመጀመሪያ ቤተክርስቲያን ሀብ የጀመርኩበት ከወንድሞቼ ጋር አብሮኝ ያሉ፣ እዛም መሐንዲሶች እዚህም አሉ አብሮኝ የሚሰሩ፣ ከነሱ ጋር ሆነን እያስተባበርኩኝ ጅሩ አርሴማን ሳይለመን ሳይለመን ምንም ነገር እንትን ሳይል ሰራን። በአንድ ዓመት ጊዜ ውስጥ ነው የሰራነው። የመጀመሪያ ቤተክርስቲያኔ በረከት ያገኘሁባት የበረከት ደጄ አርሴምዬ ነች ማለት ነው፣ ጅሩ አርሴማ። ከዛም በኋላም እንግዲህ ጻድቃኔ ማርያምም አላለቀችም። አሁን እዛም በኮሚቴነት በምህንድስናውም እንደገና በኮሚቴነት የአዲስ አበባ ኮሚቴ ሆነን እየሰራን ያለ ነው። ብዙ ጊዜ ወደ ጎጃም አስቄጥስ ገዳም ተክለ ሃይማኖት ተክልዬን ብዙ አሉ ብቻ እንደዚህ። ከዛም በኋላ ብዙ በጣም ብዙ በተለያየ በደቡብ ወደ ጉራጌ ሀገር፣ በኦሮሚያ ክልል፣ በአማራው በምኑ፣ ያው እኛ እንግዲህ ክርስቲያን እንትን የለውም ነው የሚባለው፣ ብሔር የለውም ነው የሚባለው። የገባንበት በሙሉ በተጠራንበት በሙሉ ከዛም በኋላ እያገለገልን ያለ ነው። ብዙ ጊዜ አዲስ አበባ ከተማ ውስጥ ህንፃ መስራት፣ ህንፃ ቤተክርስቲያን መስራት አይመቸኝም። ለምን በቃ መፈተን ያስፈልጋል። እዚህ ያለው ሌላ ሰውም ምዕመኑ ይሰራል የሚል ነገር ስላለ ማለት ነው። ምናልባት ወይብላ ማርያም የሺ ደበሌ ያለችው እሷም እንግዲህ ዘንድሮ እናስመርቃታለን ብለን እንደምናስበው እግዚአብሔር ቢረዳን እና ይህን ይመስላል።
አንድ ሰው መቼም ብቻውን ሩጦ ብቻውን አስቦ ግብ አይመታምና ዋናውን ከፊት ሆነ እስካሁን ድረስ ብዙ እየሰራ ነው። በዚህም አሁን በቆምንበት ይሄ የዓለም በጣም ወደፊት ልክ እነ ቅዱስ ላሊበላን፣ ፋሲል ግንብን፣ አክሱም ጽዮንን ሊያይ የሚመጣ የውጭ ጎብኚ፣ የሀገር ውስጥ የሚሆን ከሀገር ውጭ ያለው ቱሪስት ይሄን ቦታ ደግሞ አሁን በተጨማሪ ተጨምሯልና ይህንን እየሰራ ያለው አሁን ከማን ጋር ነው? በዙሪያ ሂስ ያሉት አሉ ወይ?
አዎ ልክ ነው። መጀመሪያ አባታችን አሉ። አንድ አባታችን አባ ቤዛ ይባላሉ። ትልቅ የጸሎት አባት ናቸው። እንደው ብታገኟቸውና ብታያቸው ብትጠይቁልኝ ደግሞ ደስ ይለናል። ለእግራቸው እንኳን ጫማ የማያደርጉ፣ ሁላችንም የሚያበረቱን፣ እዚህ ቦታም ስንመጣም መጀመሪያ ያመጡን፣ ኑ በሉ ታዘናል ብለው ይዘውን የመጡ አባታችን ናቸው። እንግዲህ እድሜ እና ጸጋ ከሰጠን እንግዲህ ጊዜው እንትን ካለ እሳቸውንም ሌላ ጊዜ በደንብ እንትላቸዋለን። መጀመሪያ ፊት አውራሪያችን እሳቸው ናቸው። ከዛ ቀጥሎ ደግሞ እነዚህ የምታያቸው ኮሚቴዎች እውነት ለመናገር ይህን ቤተክርስቲያን ብቻ ሳይሆን ሌሎቹን ቤተክርስቲያን አብረን የምንሰራ ነን። ሁሉም ነገር አለን። እናቶች አሉን፣ የሚሮጡ የሚታዘዙ አሉን፣ ወንድሞች አሉን። ሁሉም ነገር የተሟላ ነው። ያው እኛ ፊት ለፊት ሆነን መድረክን ብንሞላውም እነሱ ደግሞ አብረውን ከመጀመሪያ እስከ መጨረሻ ድረስ የሚሮጡ የሚደክሙ ወንድሞቻችን ናቸው፣ እህቶቻችን ናቸው፣ እናቶቻችን ናቸው ማለት ነው። ስለዚህ ይሄ ኮሚቴ ስራ ነው። ዋናው ነገር ምንድነው? ፍቅር ሲኖር ነው ሁሉ ነገር የሚሰራው። እዚህ ኮሚቴ ላይ ፍቅር አለ፣ መተሳሰብ አለ፣ መተማመን አለ። አንተ ትብስ እኔ ትብስ ተባብሎ ሁሉም ለእግዚአብሔር ቤት የሚሮጥ የሚደክም ነው ያሉት ማለት ነው። እዚህ ጋር የምታያቸው የተወሰኑት ከፊል ናቸው። የተወሰኑት አሁን ውስጥ ላይ ስራ ያሉ አሉ፣ ዛሬም ደግሞ ያልተገኙ አሉ። ይህን ይመስላል።
ተላላኪ ነኝ ብለሃል ኢንጂነር፣ ተላላኪ ነኝ ብለሃል። እስኪ አሁን በመላው ዓለም እንግዲህ ዘመኑ የቴክኖሎጂ ዘመን ነውና ብዙ ሰዎች ገንዘባቸውንም ሆነ ንብረታቸውን ለእግዚአብሔር መስጠት የሚፈልጉ አሉና እውነተኛ ቦታና ትክክለኛ ቦታ ላይ መድረሱን እየፈሩ ይህን ማድረግ ያልቻሉ አሉና አሁን ያለነው ደግሞ ትክክለኛ ቦታ ላይ ነው። እናንተም ትክክለኛ ቦታዎች ናችሁ። ምን መልእክት ታስተላልፋለህ? በዚህ እንጨርሳለን ለዚህ ቦታ ላይ። ምክንያቱም አንድ ሰው እግዚአብሔር አንስቶ መጨረስ ይችላል፣ ግን ሁሉም እዚህ ቦታ ላይ ሁሉም አሻራውን ማስቀመጥ አለበት። ቅድም ተናግረሃል። በር ሲሰጥ ወንበር ሲሰጥ ስማቸው እንዲጻፍ ተብሏል። እስኪ በሌላ ዓለም ያሉ በጣም የእግዚአብሔር ቤት የሚናፍቃቸው እኔ ሲደውሉ እያለቀሱ ነው የሚያወሩኝ። አሁን እዚህ ውስጥ ቅድም ከሰጠሁት ገንዘብ አንዷ በቃ ከእግዚአብሔር ቤት ተለይቻለሁ በዚህ እንኳን ልቅረብ ብላ ነው የላከችውና ለነሱ ደግሞ መልእክት እስቲ አስተላልፍ። ቤተሰቦችህን፣ እነሱን፣ ጓደኞችህን፣ እናቶችን፣ አባቶችን ወክለህ እንግዲህ ኢንጂነር ከፊት ስለሆንክ ማለት ነው።
እሺ ምንድነው እንግዲህ ሰው ከሞተ በኋላ ተነስቶ መናገር ከቻለ ምናልባት እኔ ነኝ። ከዚህ እዚህ ላይ ምድር ላይ ሆኖ የሚኖረውን ነገር በረከትን፣ ስራን፣ ምንንም አውቀዋለሁ። ሁለተኛም ነገር ደግሞ በመንፈሳዊ ነገር በእነዚህ ነገር ደግሞ አውቀዋለሁ። እውነት ለመናገር ብዙ ጊዜ ከቤተሰብ ጋርም ትንሽ ከጓደኛም ከሌሎቹ ጋርም ትንሽ የመጨቃጨቀው ነገር አለ። ምንድነው መጀመሪያ እኔ የዓለማዊ ነገር ከሞላልኝ በኋላ አይደለም የእግዚአብሔርን በትርፍ part time አይደለም የእግዚአብሔርን ቤት የምሰራው። እውነት ለመናገር መጀመሪያ እዚህ ጋር ያለውን ነገር የእግዚአብሔርን ነገር ሞልተን ነው። ለመቼ እንደምንጠራ አናውቅም። አሁን እኔ በተቀጠለልኝ እድሜ ነው የምኖረው እያልኩ ስለሆነ ማለት ነው፣ እውነትም ማረጋገጫ ስለሆነ። ስለዚህ ሰውም ደግሞ ሲጨንቀን በጣም ስንንገዳገድ መሆን መቻል የለበትም። አሁን በዚህ ሰዓትም ደግሞ እግዚአብሔር ማሰብ ስለሚያስፈልገው ማለት ነው። አሁን የህንፃ ቤተክርስቲያን የሚፈልገው ነገር አለ። ዝም ብለን የሚፈልገው ነገር አለ። ገና ጀመር ነው። እኛ በእምነት ነው የምንሰራው። እግዚአብሔር ሚካኤል ሁሉን ነገር ያመጣል፣ እግዚአብሔር ይሞላልናል ብለን ስለምናምን ማለት ነው። ስለዚህ በዚህ ደግሞ ሽንቁሩ ሚካኤል ደግሞ የዳኑ በጣም ብዙ አሉ። አሁን የሚድኑ አሉ። በጣም ብታዩዋቸው ስራ ሲሰሩ እግራቸው በሰንሰለት ታስሮ ራሳቸውን መግዛት አቅቷቸው አይምሯቸው መቆጣጠር አቅቷቸው የሚሰሩ፣ በቀን ላይ አንድ ጭብጥ በሶና እንትን የቆሎና ብሶ እየጠጡ የሚሰሩ አሉ። አንዳንዴ ስንያዝ አይደለም እግዚአብሔር ማሰብ መቻል ያለብን ማለት ነው። እግዚአብሔር ፍቅሩን ሊያስተምርም ስለሚፈልግ ማለት ነው። ስለዚህ እዚህ ጋም እኛ ባለንበት በዚህ ሰዓት ላይ እግዚአብሔር ባከበረን ባደነቀን ሰዓት እግዚአብሔርን ደግሞ ማሰብ ያስፈልጋል ማለት ነው። አንድ አባባል አለ፣ ያለው ቢሰጥ የራበው ቢጾም ለእግዚአብሔር ምኑም ነው ነው። ስለዚህ በጣም ኖሮን ከምናደርገው ይልቅ በዚህ ሰዓት ላይ ተይዘን ደግሞ መጥተን ደግሞ ብናደርግ ጥቅም የለውም። ያው እግዚአብሔር ያስበናል፣ ግን እንደው እንደዛኛው ሊሆን ስለማይችል ማለት ነው። ስለዚህ እዚህ ቤተክርስቲያን ላይ ብዙ ነገር የሚጎለን ነገር አለ። ምንም አሁን ምን አላችሁ ብትሉን ለዛሬ ላይ ትንሽ ያገኘናት አለች፣ የሰራተኛ ደሞዝ የምትሞላ፣ እሷን እንደምንም ብለን እናብቃቃታለን። ሌላውን ደግሞ እግዚአብሔር ይሞላልናል፣ ሚካኤል ይረዳናል ብለን ነው የምናስበው። ስለዚህ ሁሉም በአብዛኛው እዚህ የዳናችሁ ትኖራላችሁ። ይህን መልእክት የምትሰሙ የሚካኤል ውለታ ያለባችሁ እናንተም እንግዲህ ትክክለኛው ነገር ይሄ ሰዓቱ ይሄ ነው ብዬ አስባለሁ። እንግዲህ በጊዜው የቴክኖሎጂ ስለሆነ ታዩታላችሁ፣ ትሰሙታላችሁ ብዬ ነው የማስበው። ስለዚህ የቻላችሁትን ከበረከቱ እንድትሳተፉ ቅድም እንዳልኩት መለመን አልወድም። በቃ ግን የተደረገላችሁ ፍቅራችሁን ለመግለጽ ለምታደርጉት ነገር ጸጋና በረከትን እግዚአብሔር እንዲጨምርላችሁ ሚካኤል እንዲያድላችሁ ከዚህ የበለጠ እንትን እንዲለን እንዲያስበን ጠጠር እንድትጥሉ እንፈልጋለን።
ወይዘሮ ኤደን የዛሬ ስንት ዓመት ነው በ2006 ኢየሩሳሌም አብረን ሄደን ነበረ። ዛሬ ደግሞ ቅዱስ ሚካኤል ትልቁ ካቴድራል ላይ አገኘሁት። እያሰሩ ነው።
አዎ እንግዲህ በጉልበትም ቢሆን እየተሳተፍን እና የበለጠውን ያው ኢንጂነር ብስራት ነው የሚሰራው። እነሱ አቶ ገብረየስ ውብሸት፣ አቶ ውብሸት አለ ዛሬ በአጋጣሚ ስላልመጣ ነው። አዱኛ ዋናውና ብዙ ፈተና አለው ይሄ አካባቢ ግን በእናንተ ጥረት በምእመናኑ ጥረት እዚህ ደርሰናል። ወይዘሮ የግሌ ዋናዋ ቢሮ ያለን እሷ ቤት ውስጥ ቢሮ ሰርታለን የምንኖረው እዚሁ አለች። አሁንም እዛ እየተቀበለች ነው እና እኛ በፍቅር እዚህ አድርሰነዋል በብዙ ፈተና መካከል። እንግዲህ ሌሎቻችሁ ደግሞ የበረከቱ ተካፋይ እንድትሆኑ አሁን ብዙ ሰዎች ከስዊድን ከምናምን ባለፈው ተደውሎ እንዴት ነው የምናስገባው ብለው የእኛን ስላልነበረ የያዙት እንትን አሁን በትክክለኛው አድራሻ እንዲያስገቡ የበረከቱ ተካፋይ እንዲሆኑ በቅዱስ ሚካኤል ስም
አልቆ ተፈጽሞ ለማየት ያብቃዎት።
አሜን አሜን።
አባታችን በጣም በቃ ሁሌ ጨልሞ ሲነጋ ሚካኤል ነው ይሄ ህንፃ ነው ትዝ የሚለውት አይደለም?
አዎን።
እንዴት ነው አሁን እንደው ጉጉቶን ምን ያህል ነው? እስኪ ይግለጹት።
አልቆን እንግዲህ እግዚአብሔር ፍጻሜው አሳይቶን ህዝበ ክርስቲያን ሁሉ ተበረታቶ እውነቴ ነው። አሁን ኢንጂነር ብስራት እንቅልፍ የለውም። ሁልጊዜ ጠዋት ማታ ከስራው ከህይወቱ ቤተሰቡ ከመምራት የበለጠ እዚህ ላይ ነው። ምክንያቱም ይሄ የሚቸገርበት ያው የሚፈለገው material የተሟላ ነገር ስለማንሰበሰብለት ነው። እኛም ደግሞ በተለያየ ምእመናንን በተለያየ አቅጣጫ እየቀሰቀስን ነው። በባንክም በምንም በተለያየ ከውጭ ሀገርም በተለያየ ነገር ነው። ለምንድን ነው ይሄ የሚሆነው? ሁሉ ሰው በረከት እንዲያገኝ ነው። ይህም ቦታ የበረከት ቦታ ነው። እንኳን የጣለ ጠጠርን የጣለ ትንሽና ሰው ብጣሽ የተሸከመ ውሃ ያመጣ በሙሉ በረከት እንዲያገኝ። ይሄ ደግሞ የመዳኛ ቦታ ነው። በተለይ ቀደም ሲል ጠቅሶታል ኢንጂነር ብስራት አባ ቤዛ ብዙኃን ያ ይህን ቤተክርስቲያን ሲሰራ ሁሉ ህብረተሰቡ ሁሉም ህዝብ የኢትዮጵያ ህዝብ ታመምኩ የሚልበት የሚጠፋ ነው። ሃይማኖቱ እንኳን የሌላቸው ሌሎቹም አምነው የሚጸድቁበት ትልቅ በእግዚአብሔር በብርሃን እሳቸው ያዩት ነገር ነው። ስለዚህ ለዚህ ነው የምንሮጠው። ይህ ቤተክርስቲያን ሲሰራ ሀገራችን ኢትዮጵያ ሁሉ ትባረካለች፣ ትረጋጋለች፣ ሁሉ ነገር ይሆናል፣ የመጨረሻ ዘመን ይሆናል ተብሎ ነው ይሄ ትንግርት በእሳቸው ብቻ ሳይሆን በተለያዩ አባቶች እየተነገረ ነው። እና ደግሞ የሚገባ ህዝብ ደግሞ ጉድ ነው የምትሉት እዚህ ታሞ የሚገባ የሚድን ህዝብ የመጣ ቦታው የረገጠ እምነቱ ጸበሉ የተጠመቀ ትልቅ በረከት ያለ ቦታ ነው። ስለዚህ ይህንንም ሰምቶ የሰማውም ያልሰማውም አሰምቶ ከበረከቱ ተካፋይ እንዲሆነ ቅዱስ ሚካኤል አያሳጣንም። ሁልጊዜ እንደተባለ እንዳለው ሁልጊዜ ወርወር በተቀመጥንበት እኛ አናጣም። የሰራተኛ የምንለው የአሸዋ የጠጠር የሲሚንቶ የምንለው ነገር አናጣም። የምናጣው ነገር የለም። እሱ በበረከቱ እየጎበኘን እየሰጠን ነው። ትልቁ ነገር ያው ሰዎች ነንና እንፈተናለን። በተለያየ አይነት ፈተናዎች እንፈተናለን። ላለመፈተን ደግሞ ህዝበ ክርስቲያን እየጸለያችሁልን እናንተም በበረከቱ እንድትካፈሉ እንድትቀሰቅሱልን በየአቅጣጫ እግዚአብሔር ይርዳን።
አሜን። ቅድም በጣም በእልልታ አብስረው ነበረና እንደው አልቆ ደግሞ ይሄ ውስጥ ገብተን በደንብ እልል ማለት ያብቃል።
አሜን አሜን። ቅዱስ ሚካኤል አንተ እርዳን። ቅዱስ ሚካኤል አንተ እርዳን።
ይሄን እልልታ ያን ቀን እንደዚሁ ለማለት ያብቃል።
አሜን አሜን።
እናታችንም እዚሁ እያሰሩ ነው። በዚህ እድሜው እንግዲህ በዚህ ጉልበቶ ከአዲስ አበባ መጥተው እዚህ ድረስ ማለት ነው። አዲስ አበባ አካባቢ ብንሆንም ራቅ ስለሚል ማለት ነው። ምን ያህል እስኪ ግለጹት ያሳለፉትን ጊዜ ወደፊት የሚጠብቁትን አጭር ቃል።
ያው እንግዲህ ቅዱስ ሚካኤል ፈቃዱ ሆኖ ሁላችንም ከየቤታችን ጥሪ ደርሶን ለዚህ ለተቀደሰ ቦታ አድርሶናል እና ትልቁን ስራ የሚሰሩት እነ ኢንጂነር ብስራት፣ እነ አቶ ገብረ ኢየሱስ፣ እነ አቶ ውብሸት፣ እኛ ደግሞ እህቴ ኤደን፣ ወይዘሮ የግልም አለች፣ ሌሎችም አሉ ስማቸውን ያልጠራው። ሁላችንም በፍቅር ነው አዱኛ በተለይ ሁሉም ነገር የሚደክምልን የሚሰራ በየቀኑ የማይጠፋ በጉልበቱ በሁሉ ነገር በደስታ የሚሰራው አዱኛ ነው።
አዱኛ በተለይ
እኛም ደግሞ በደስታ ነው የምንሰራው። ምክንያቱም ተመርጠን እዚህ መምጣት ይህን ሁሉ ቦታ ካለ ከኢትዮጵያ ሕዝብ ለዚህ መብቃት እኔ በበኩሌ ትልቅ ደስታ ይሰማኛል። ያለውን ሁሉ ነገር ያው ወንድሞቼ ከልጆቼ ጋር አብረን እየሰራን
አልቆ ደግሞ እንግዲህ በዚህ ቦታ ላይ ቆርበውበት ልጆችንም ድረውበት አለውት አይደል?
አሉኝ።
አዎ፣ እንግዲህ ያላገቡም ካሉ በተክሊል እዚህ ድረውበት በሰራሁት ቤተክርስቲያን ልጆቼ እንዳርኩኝ ክርስትና ነሳው ለማለት ያብቃዎት።
አሜን።
ኢንጂነር ብስራትም ተላላኪ ነኝ ብለዋል። ሁላችንም ማለቁ አይቀርም። ይሄ ቤተ መቅደስ ይሄ 5552 ካሬ ሜትር ላይ ያረፈ በሀገራችን የመጀመሪያው የሆነው ጥልቅ ቤተክርስቲያን ማለቁ አይቀርም። ግን ካለቀ በኋላ እንዳንቆጭ ዛሬ ለሚጠፋ ገንዘብ ለሚያልቅ ብር እያየነው ነው። በይሁን በትንሽ ነገር ብሩ የት እንደገባ የምናየው ነገር ነው እና እዚች ላይ ጣል አድርገን ስማችንን እንድናስቀምጥ በሰማይ እንዲጻፍልን እንላለን። እግዚአብሔር ረጅም እድሜ ይስጣችሁ። ባላችሁ በረከት ላይ አሁንም በረከት ይጨምርላችሁ። ይሄ እንግዲህ ለመላው ዓለም ነው የማስተላልፈው። ይሄንን የሚሰማ ሁሉ እንግዲህ ልብ ያለው ልብ ይበል። ብር ያለው አይደለም ቤተክርስቲያን የሚሰራው፣ ልብ ያለው ነው። ላለው ይጨመርለታል የተባለው ባጃጅ ላለው መኪና ይጨመርለታል ሳይሆን እምነት ላለው ይጨመርለታል። ስለዚህ ላለው ይጨመርለታል። ካላችሁ ላይ እምነት አለኝ ካላችሁ ገንዘባችሁን በእግዚአብሔር ቤት አስቀምጡ ነው የምለው። አመሰግናለሁኝ።
ህንፃ ቤተክርስቲያኑም ምን እንደሚመስል አሁን ስናየው ብዙ ለሰው ላይ ገልጽ እንትን ላይ ይችላል ያለውን ነገር የተሰራ ዲዛይን ስላለ እሱንም ከዚህ ጋር አያይዘን እንለቀዋለን።
እሺ።
እንደገና የሽንቁሩ ሚካኤልም ደግሞ የራሱ ፌስቡክ account አለው። ደብረ መድኃኒት ሽንቁሩ ሚካኤል የሚል እዛ ውስጥም ገብተው እነዚህ ከመጀመሪያ ጀምሮ ይህ ህንፃ ሲሰራ የነበረውን ታሪኩ ሲቆፈር ጀምሮ ምናምን ያለውን ነገር እዚህ ድረስ ሲደርስ ያለውን ነገር እዛ ውስጥ ገብታችሁ ማየት ትችላላችሁ። እናመሰግናለን ወንድማችን፣ በጣም የምንኮራብህ ውድ ቤተክርስቲያናችን እንደ ዓይን ብሌን የምትጠብቅህ አንተ ነህ። በአንተም ደግሞ እምነቱ አለን፣ እንኮራብሃለን ሁሌም ቢሆን። ስለዚህ ይህን እድል ሰጥተህን ሁሉም ሰው እንዲያውቀው አደባባይ ስላወጣኸው አንተም ደግሞ ስላመንክብን እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ልጆችን ያሳድግልህ።
የአገልግሎት ዘመን ይባርክ።
ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ።
አባቶቻችን በጸሎታቸው እንዳይረሱኝ ክርስትና ስሜን ንገርልኝ፣ አስነግርልኝ፣ ይሄን አድርስልኝ ብለው ለእኔ መልእክት ያስቀመጡ አሉ። የደብሩ account አለ። በእርግጥ ግን ከሌሎቹም አብያተ ክርስቲያናት ጋር አብረው እየላኩ ይሄን ያህል ብር ለእንትና፣ ይሄን ያህል ብር ለእንትና እያሉ በእኔ መልእክት የላኩ ሰዎች አሉ። እሱን ዛሬ ለማድረስና ለመግለጽ ነው። ወለተ ብርሃን ይባላሉ። ከኒውዚላንድ ነው። ከቤተሰባቸው ጋር ወለተ ማርያም ጽጌ ድንግል እንግዲህ ልጆቻቸው መሰሉኝ። ክርስትና ስሜን የልጆቼንም አስነሳልኝ ጸሎት አስደርግልኝ ብለዋል። 10,000 ብር ልከው ይዤ መጥቻለሁኝ። ምስራቅ አሰው ትባላለች። በወንድሟ በኩል ነው፣ ከካናዳ ነው። ለዘንዶ አስራ በዓታ ለማርያም ለደጇ ታብቃኝ፣ ለአሁን ግን 3,000 ብር ልኬያለሁ ብላለች። ይዤ መጥቻለሁ። ሌላ ውቢት ትባላለች፣ ከዱባይ ነው። እንደሷም እንደዚሁ ደውላ ለዘንዶ አስራ በዓታ ለማርያም 2680 ብር አድርስልኝ ብላለች። ይኸው አድርሻለሁ፣ አሳያለሁ ብሩንም። ሌላው አመተ ማርያም ይባላሉ፣ ከአሜሪካ ነው። ለዘንዶ አስራ በዓታ ለማርያም ኃጢአቴን ትሰርልኝ፣ በደሌን ታራግፍልኝ፣ ጠላት ሰይጣንን ትሰርልኝ ብለው ልጆቼንም ቤተሰቤንም ትጠብቅልኝ፣ ለደጇ ታብቃኝ፣ አገሬ መጥቼ ደግሞ ደጇ መጥቼ ጸበሏን እጠመቃለሁ፣ ጠጣለሁ፣ ጸልያለሁ፣ እባረካለሁ፣ በአባቶች መስቀል ዳስሳለሁ ብለው 42,000 ብር ልከዋል። አመስግኑላቸው። ሌላው በእኔ በኩል ሳይሆን በዛው በአካውንቱ አስገብቻለሁ ብለው አበባዬ ለማ ከአሜሪካ እና እህታቸው እህተ ዮሐንስ እና እሴተ ገብርኤል ይባላሉ። እህትማማቾች ናቸው። የቤተሰቦቻቸው ስም ገብረ ወልድ፣ ተስፋ ሚካኤል፣ አክሊለ ሰማይ፣ ክንፈ ሚካኤል፣ ትርሲተ ገብርኤል፣ እሴተ ገብርኤል።
በጸሎታችሁ አንሱን አባቶች ብለዋል። 90,000 ብር አስገብተዋል በአካውንታቸው ግለጽልን ስላሉ ነው። አሁንም ሌሎቹ እንዲያዩት ነው። የዛሬ ሳምንትም በሸንቁሩ ቅዱስ ሚካኤል 5552 ካሬ ሜትር ላይ ያረፈ ድንቅ ቤተክርስቲያን በኢትዮጵያም ሳይሆን በዓለም የሌለ ማለት ነው። እዛ ቦታ ላይ ሁኜ ባሳየሁት ቪዲዮ እነዚህ አሁን የነገርኳችሁ ሰዎች ለዛም እንደዚሁ እያካፈሉ ነው የላኩት። እዛም 77,000 ብር አስረክቤ እዚህም 57,680 ብር አሁን ካነበብኩት ይዤ ለመምጣት ነው። ለሁሉም እግዚአብሔርን አመስግኑት። ወደ ዝማሬው እንሄዳለን። ሃሌሉያ ለክርስቶስ ይገባዋል ምስጋና፣ በሰላም በጤና መላከ ሰላም ጠብቆናልና እስከዚህችም ሰዓት አድርሶናልና ይገባዋል አምላካችን ምስጋና። ይኸው እንግዲህ መላከ እልል ብላችሁ አመስግኑ። ይኸው ይደርሳል እንደዚህ።
የፌስቡኩን፣ ዩቲዩቡን፣ ዋትሳፑን፣ ቴሌግራሙን የሚባሉ ቴክኖሎጂዎች ሌሎቹ ሰውን ከሰው፣ ቋንቋን ከቋንቋ፣ ዘርን ከዘር ያናክሱበታል። ኦርቶዶክሳውያን እኛ ደግሞ በዚህ መልካም ነገር እንሰራበትና እንቀይረዋለን። መንፈሳዊ ስራዎችን፣ መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን ለንስሐ የሚያቀርቡ እንደዚሁ ደግሞ መንፈሳዊ ደግሞ ይሄ ወደ እግዚአብሔር የምንቀርብበት ደግሞ እንደዚህ አይነት ስራዎችን የምንሰራበት ቤተ ክርስቲያኑን ቦታውን ለማሳየት ሞክሬያለሁ። በእርግጥ ወደፊት በተለየ ሁኔታ እዚህ ቦታ ላይ መተን በትልቅ ቪዲዮ እስካሁንም ተቀርጿል። በእኛ ደግሞ በልጆቿ በአሁን ባለን መስመር የምንዘረጋው የምናስተዋውቀው ይቀረጻል። አባታችንም ጋር ተነጋግረናል። እስከዚያው ድረስ ግን ያቺን አይተው አንድ ሶስት ሰዎች ለዚህ ቦታ የላኩት ትንሽዬ ለጊዜው ብለው ለሌሎች ማነሳሻ ብለው የላኩትን ገንዘብ አሁን እነግራለሁ፣ አስረክባለሁ። ለሌሎቹ መቀስቀሻ ይሆናል። መድረሱንም ያዩታል። ብዙዎቹ እንደዚህ አይነት ያደርጋሉ። በየቴሌግራሙ group፣ በየዋትሳፑ group በውሸት መነኩሴ፣ በውሸት ባህታዊ፣ የውሸት ቤተክርስቲያን እናሰራለን፣ የ forged የውሸት ማህተም እያደረጉ ብዙዎቹን በልተዋቸዋል። በመላው ዓለም ያሉትን ሲመጡ ቤተክርስቲያኑ የለ፣ ባህታዊው የለ፣ መነኩሴው የለ፣ ምንም ነገር የለም። ከዚህም በኋላ የሚዘረጉ ሰዎች፣ የሚልኩ ሰዎች በጣም ብዙ ሰዎች አሉ። አስራቴን ማድረስ ፈልጋለሁ፣ ለቤተ ክርስቲያን መላክ ፈልጋለሁ፣ ግን እንዴት ብዬ ማንን ልመን ለማን ላድርስ የሚለው አሉና ይኸው በትክክል የሚለውን ለማሳየት ነው። አንድ ወንድማችን ደወለልኝና ልክ ቪዲዮውን ካየ በኋላ ደወለልኝና በጣም ደስ ብሎኛል። እኔ ከአካባቢ ልጅ ነኝ፣ አሜሪካን ያለሁት እና ሁልጊዜ አስብ ነበር። በተለይ ይሄንን ዋሻ ተክለ ሃይማኖትን አስብ ነበረ። አሁን እዚህ ማህበር አለን፣ የየካ ልጆች ማህበር አለን። አሁን ለጊዜው ግን 8100 ብር ከኔ ልክ ያለው ብሎ ማቲያስ ይባላል ከአሜሪካ። እልል ብላችሁ አብስሩ፣ ተቀብለናል ብሎ። ሁለተኛዋ ደግሞ ገነት ገብረ ጻድቅ ወለተ ስላሴ ከልጆቼ ጋር ጸሎት አስደርግልኝ ለጊዜው ብላ 4000 ብር እንደዚሁ ልካለች። እልል ብላችሁ አመስግኑ። ሶስተኛዋ ደግሞ ከቤሩት ነው ወለተ ስላሴ፣ እሷም እንደዚሁ ጸሎት አስደርግልኝ ለጊዜው ነው ብላ 3000 ብር ልካለች። እልል ብላችሁ አመስግኑ። አጠቃላይ 15,100 አዲሱ ብር፣ አሮጌው እንግዲህ በአሮጌው ዓመት አልፏል ብለው ይኸው ለአባ ገብረስላሴ ለቤተክርስቲያኑ ይኸው አምጥቻለሁኝ። እልል ብላችሁ አመስግኑ። እንግዲህ ይህ ምሳሌ ነው፣ መንገድ መጥረጊያ ነው እንጂ በዚህ ቦታ ይሄ ምንም አይደለም። ግን ይቀጥላሉ ማለት ዋናው ነገር
በጥቂቱ መታመን ነው። በጥቂቱ የታመነ በብዙ ይሾማልና እግዚአብሔር ይህንን ቦታ አሁንም ያስፋልን፣ ወደ ቀደመ ክብሩ ይመልስልን።
ለሁላችሁ እግዚአብሔርን አመስግኑ። ለሁላችሁ እግዚአብሔርን አመስግኑ። ያንሳል የእውነት ምስጋና ሊቀ መዘምራን መምህር ልዑል ሰገድ ነው። ጌታቸው ዝማሬ መላእክት ያሰማልን። እልል ብላችሁ እግዚአብሔርን አመስግኑ። እንዲህ ያለ አገልጋይ በእውነት ያስፈልጋል። አያችሁ፣ የራሱን አስተባብረው ምን አድርገው ከራሳቸውም አውጥተው እንዲህ ነው ቤተክርስቲያን ልጆቿ፣ የእውነት ልጆቿ። በእውነት እግዚአብሔርን አመስግኑልን። ይሄ ቤተክርስቲያን ጥንታዊ ሆኖ ሳለ፣ ጥንታዊ ቀዳማዊ ሆኖ ሳለ ቅድም ተናግረዋል ሊቀ መዘምራን፣ ቀዳማዊ አዲስ አበባ የሚባል ቦታ ሳይሆን የተመሰረተ ታሪኩን ስናየው ታሪኩን ስናጠናው በእውነት ለትውልድ የሚሻገር ግን እንደነዚህ ያሉ ወንድሞች ያላዩት አሁን ግን እየታየ ያለ ትልቅ ቦታ ነው። እዚህ ቦታ ላይ ነው ያለነው ዛሬ። በእውነት እግዚአብሔርን አመስግኑበት። አንዳንድ ጊዜ